ከመስከረም በኋላ ተመልምለው ሰልጥነው ወጡ ማለት ነው። ስለዚህ ጦርነቱን ለማካሄድ አቅም ስላነሳቸው የሻቢያና የአማራ ልዩ ኃይል ድጋፍም ብዙም የትም እንደማያደርሳቸው ስለገባቸው ምንድን ነው ማድረግ የሚችለው? በተለይ ኦህዴድ ውስጥ የቀድሞ የኦህዴድ የአብይ ሳይሆን እንደዚሁ የነለማ ምናምን ደጋፊ የነበሩት ኦህዴዶች በፍርሃትና በገንዘብ እንጂ ብዙም የአብይ ፖለቲካ ተስማምቷቸው አይደለም። ስለዚህ የአብይ ፖለቲካ ጥጉ ሲደርስ ቆይ ሌላ መንገድ እንፈልግ እስቲ፣ ለምሳሌ በአንድ በኩል ነፍጠኞች ይበሉናል፣ በሌላ በኩል ወያኔ ያጠፋናል። ስለዚህ በእነሱ ከምንጠፋ ቢገለንም ጀዋር ይግደለን የሚል እንደዚህ ያለ ቃል በቃል ማለት ነው እነ ጉደታ ምናምን የሚያወሩት ነው በሚል ሀሳብ አስቀምጠው ይሄንን ነገር ሲገፉ ነበር። ተሰሚነት አላገኘው ነበር ለረጅም ጊዜ። አሁን ግን ይሄ ሁለት ነገር ያደርጋል። አንደኛ የኦሮሞን ህዝብ ሀሳብ ለመክፈል ይረዳል። ኦሮሞን እንደ ህዝብ ለመከፋፈል ይረዳል። በዓለም አቀፍ ደረጃ ደግሞ የዜና ርዕሰ ዜናዎችን ይቀይራል። ስለ ጦርነት፣ ስለ ሰብአዊ መብት ጥሰት፣ ስለ የጦር ወንጀል፣ ስለ ዘር ማጥፋት፣ ስለ ከበባ፣ ስለ ሰብአዊነት ቀውስ የሚወራው ነገር ትንሽ ጋብ ይልና ስለ አገራዊ ምክክር መግባባት ምናምን የሚሉት ስለ እስረኞች መፈታት ይሆናል የትርክት ርዕሱ ማለት ነው። ስለዚህ ዜናን ለመቀየር አንድ፣ ሁለተኛ የኦሮሞን ህዝብ ሀሳብ ለመክፈል ሁለት፣ ሶስተኛ የኦሮሞን ፖለቲካ ማህበረሰብ political ማህበረሰቡን ለመክፈል እና የተወሰነውን ወደ ራሱ አስጠግቶ ሌላኛውን አርቆ ለማጥቃት የታሰበበት የፖለቲካ ስሌት ነው። በጦር ሜዳ ከዚህ በላይ መሄድ እንደማይችሉ፣ ማሸነፍ እንደማይችሉ ሲረዱ ጊዜ ለመግዛት የፈጠሯት የማስተንፈሻ፣ በህዝቡ ውስጥ ያለውን ውጥረት የማስተንፈሻ፣ እስካሁን ድረስ የአብይ ዋና ድጋፍ ሰጪ ሆኖ የሚቆየው የፖለቲካ ድጋፍ ያለው በአማራ ብልጽግና የነበረ ስለነበረ እና በነ ኢዜማ በነ አብን በኩል ስለነበረ ኦህዴድ ውስጥ መውደቂያ ስለሌለው፣ ስለዚህ እስካሁን እነዛን ሲሰማ ስለቆየ የእነሱ ፖለቲካ ደግሞ ብዙም አሸናፊ ስላልሆነ ልክ መሸነፍ ሲጀምሩ ደግሞ ወደ እሱ ጣታቸውን መመለስ መቀሰር ስለጀመሩ አሁን ኦህዴድ ራሱ ቤቱ ውስጥ ደግሞ መሰረቱን ማደርጀት አለበት። ስለዚህ አንዳንድ ቅር ብሏቸው ፈርተው ተሸማቀው የነበሩ ሰዎችን ለመመለስ እንዲቻል እኮ በፊትም እንዳልነው እነ ጀዋር ቢፈቱ እኮ በጣም ብዙ ነገር ይረጋጋል ምናምን ለሚሉ ካድሬዎች ለእነሱ ምላሽ ለመስጠት እና አሁን በአማራ የፖለቲካ ሊቃን ዘንድ ያጣውን አስተማማኝ ድጋፍ ከኦህዴድ ከኦሮሞ ብልጽግና ለማግኘት ታስቦ የተደረገች ትንሽዬ gesture ነች፣ ምልክት ናት እንጂ ሰላምም ለማውረድ አገራዊ መግባባትም ለማድረግ አይደለም። ሰላም ለማውረድ ቢሆን ጦርነቱ አይቀጥልም። እስከ ትናንትና ድረስ በተለያዩ የኦሮሚያ ክልል አካባቢዎች የድሮን ጥቃትን ጨምሮ በሄሊኮፕተር ድረስ በጊዳሚ አካባቢ ትልቅ ፍልሚያ ነበር። አሁንም ቀጥሏል። በትግራይ ሰላም የሚፈልግ ከሆነ በትግራይ ሰላማዊ ዜጎችን በድሮን አይፈጅም። ሰላም የሚፈልግ ከሆነ የተኩስ አቁም ያውጅ ነበር። ሰላም የሚፈልግ ቢሆን ኖሮ እና ድርድር፣ መግባባት፣ እርቅ የሚፈልግ ቢሆን ኖሮ ለሰብአዊነት ቀውስ የተዳረገውን ህዝብ በከበባ ውስጥ እንዲኖር እና በረሃብ እና በመድኃኒት እጦት እንዲያልቅ አያደርግም ነበር። ስለዚህ ይሄ የሰላም ጉዳይ ሰላም የመፍጠር ወይንም ደግሞ ሀገራዊ መግባባት ውይይት ለመጀመር ተብሎ የተደረገ ሳይሆን ራስን ለማዳን መሸሻ ሲያጣ ኦሮሚያ ውስጥ ለመሸሽ ማለት ኦህዴድ ደግፎ አቅፎ እንዲይዘው ለማድረግ ያኮረፉ ኦህዴዶች የኦሮሞ ብልጽግናዎች እንዲመለሱ ወደሱ ለማድረግ እና የኦሮሞን ህዝብ ሀሳብ በመክፈል የኦሮሞን ፖለቲካ ማህበረሰብም በመክፈል ጊዜ ለመግዛት ማስተንፈሻ ፖለቲካዊ ስልት ነች። ከዚህ ውጪ ምንም አይነት ፋይዳ የለውም። መሰመር ያለበት ግን እና ሁሌ መረሳት የሌለብን እነ ጀዋር መታሰርም አልነበረባቸውም ሲጀመር። እነሱ ብቻ ሳይሆን በአጠቃላይ የኦሮሞ ፖለቲካ መሪዎች አንዳቸውም አንዳቸውም ምንም ወንጀል የፈጸሙት ስለሌለ መታሰር አልነበረባቸው። ምንም ወንጀል የሌለባቸውን ሰዎች የፖለቲካ ሴራ በመፍጠር፣ አጫሉን በመግደል፣ እሱን ሰበብ በማድረግ የኦሮሞ ፖለቲካ መሪዎችን በሙሉ ብቻ ሳይሆን ሌሎችንም እነ እስክንድርን፣ እነ ልደቱን፣ እነ ጌትነት ይልቃ እነዚህ በሙሉ ለማሰርና የእነሱን ፖለቲካ የሚቃወምን ማንኛውንም ኃይል በማስወገድ፣ ከመንገድ በማግለል ከመጀመሪያው ሲያደርጉት የነበረውን በኦሮሚያ ሸኔን ትጥቅ ማስፈታት በሚል ሰበብ የሚደረገውን ጦርነት ለመፈጸም፣ በትግራይ ወደ ህወሓት ወደ ብልጽግና እንዲቀላቀሉ ተጠይቀው እምቢ ስላሉ፣ ምርጫ ሲተላለፍ አይ እኛ ምርጫ ማድረግ አለብን ብለው ስለተከራከሩ፣ ምርጫንም ስላደረጉ፣ ስለዚህ እነሱን ደግሞ ለአንዴና ለመጨረሻ ጊዜ ለመስበር ስለፈለጉ የፖለቲካ ሴራ ውጤት ነው። የፖለቲካ ግፍ ብቻ በሴራ ምክንያት ሰዎች ተገድለው፣ ሰዎች ታስረው፣ ጦርነት ተካሄደ። ምርጫ ተገድቦ ጦርነት ተካሄደ። ይሄው ነው። አሁን እነ ጀዋር መፈታታቸው ለኦሮሞ ህዝብ ትልቅ ትልቅ ድል ነው። ምክንያቱም እነ ጀዋርን ሲያስሩ፣ ሌሎቹንም ሲያስሩ፣ በተለይ ደግሞ የቅርብ ዘመን የወጣቶቹ እንቅስቃሴ የምልክት ተደርጎ የሚታየው ጀዋር፣ የሰላማዊ እንቅስቃሴ ምልክት ተደርጎ የሚታየው በቀለ ገርባ፣ እነሱን ሲያስሩ በወቅቱም የኦሮሞ ብልጽግና ሰዎች እንደተናገሩት አይነኬዎቹን አሰርን በቀላሉ ነገር ነው ብለው ውስኪ ሲራጩ የነበረው። ከዚህ አንጻር በጣም የኦሮሞን ህዝብ ያደማ፣ ያስደነገጠ፣ ስነልቦናውን በጣም ለማቁሰል ብዙ የታሰበበት፣ ተጠንቶ የተሰራ፣ የኦሮሞን ህዝብ ያለ መሪ፣ ያለ አይን፣ ያለ ድምፅ ለማስቀረት ታስቦ ከተገለጸ ከተቀናጀ ፕሮጀክት የመጣ ስራ ነበር። ስለዚህ መጀመሪያውኑ መታሰር አልነበረባቸውም እና መለቀቃቸው ትክክል ነው። አሁን ተለቀውም ቢሆን እነሱ ስለተለቀቁ የአብይን መንግስት ልናመሰግንም ልንፈነድቅና ልናወድሰውም አይገባም። ምክንያቱም in fact እነዚህ ሰዎች ሊካሱ ይገባቸዋል። የስርዓቱ ተጠቂዎች ናቸው። የስርዓቱ የፖለቲካ ግፍ ተጠቂዎች ናቸው። የስርዓቱ የፖለቲካ ፍርድ ሂደት ሰለባዎች ናቸው። ብዙ ነገር ደርሶባቸዋል። ህይወታቸው ሊጠፋ እስኪደርስ ድረስ የሕክምና ችግር፣ የጤና መቃወስ ችግር ደርሶባቸዋል። ብዙ ነገር በህይወታቸው ውስጥ ሆኗል። በገንዘብ እነሱን የሚደግፉ ሰዎች በመቶዎች የሚቆጠሩ አልቀዋል። በሺዎች የሚቆጠሩ እስር ቤት አሉ። ከተሞች ወድመዋል። ብዙ መሰረታዊ ልማቶች ወድመዋል። እያንዳንዱ በዚህ ምክንያት ለደረሰው ሊካሱ የሚገባቸው የፍትህ እጦት ሰለባዎች፣ የፖለቲካ ስርዓቱ ሰለባዎች ናቸው እና ገና በጊዜ ሂደት የሚያወራርዱት የካሳ ጉዳይ አለ እና in fact ልናመሰግንበት የሚገባ አይደለም። ነገር ግን የኦሮሞ ህዝብ ጠላቶች አስበውበት ብሔርተኞችን ለማጥፋት፣ የኦሮሞ ብሔርተኞችን ለማጥፋት፣ ኦሮሚያን ለማፍረስ፣ ከእሱ ጋር ተያይዞ የብሔር ብሔረሰቦችን መብቶችን በሙሉ መልሶ ለመሰብሰብ፣ ፌዴራል ስርዓቱን ለመናድ፣ የራስን ዕድል በራስ የመወሰን መርህን ለመሰረዝ፣ ይሄን ለማድረግ ታስቦ ብሔርተኞችን በመምታት የኦሮሞን ህዝብ ስነ ልቡና ለማጥቃት ተፈልጎ የተደረገ ስለነበረ ይሄ አሁን እነሱ መፈታታቸው፣ ለዚህ ደርሰው መፈታታቸው አንደኛ የእነሱን ቁርጠኝነትና ጽናት perseverance፣ የኦሮሞን ህዝብ ደግሞ resilience የሚያሳይ ስለሆነ ለኦሮሞ ህዝብ ትልቅ የስነ ልቦና ድል ነው። ሁለተኛ ይሄም የሆነው ደግሞ በተግባር በትጥቅ በተፈጠረው ተቋቁሞ ምክንያት ነው። የኦሮሞ ነጻነት ጦር፣ የትግራይ መከላከያ ሰራዊት፣ የ United Front በአጠቃላይ በየአካባቢያቸው የሚችሉትን ያህል በከፈሉት መስዋዕትነት የአብይ ቡድን በጉልበትና በኃይል በማናለበኝነት ፖለቲካን ከጉልበት ጋር በማዋሃድ በፋሽስታዊ አሰራር የዘር ማጥፋት ጦርነቶችን አድርጎ መፈጸም እንደማይችል ስላሳዩት መሸሻ ሲያጣ የወሰደው እርምጃ ነው። ስለዚህ በመሰረቱ የሰላም ሀሳብም አይደለም፣ እስረኛ የመፍታትም የምህረት የይቅርታ ጉዳይም አይደለም። ክስ ማቋረጥ ነው። በነገራችን ላይ ያደረጉት ክስ ማቋረጥ ነው። በፈለግን ጊዜ እናስረዋለን ምናምንም እያሉ ነው። በፈለግን ጊዜ እናስገባቸዋለን እያሉ ነው። ስለዚህ ሽንፈታቸውን ለመደበቅ፣ ለሽንፈታቸው ደግሞ ሙሉ በሙሉ ከመባረራቸው በፊት ጊዜ ለመግዛትና መልሶ ሰራዊት አሰልጥኖ ወደ ጦርነቱ ጨዋታ ሜዳ ለመግባት የሚደረግ ጥረት ነው። ይህንን በተለያዩ ከዛ በኋላ በሚወጡ መግለጫዎች፣ በፓርቲ ውስጥ በሚሰራጩ ሰነዶች ምን እያደረጉ እንደሆነ፣ አሁንም ከጦርነቱ በኋላ ድህረ ጦርነት እንዴት አድርገን አሸናፊነታችንን ማስቀጠል እንችላለን። አላሸነፉም፣ ተሸንፈዋል። የተሸነፉትን ጦርነት እንዳሸነፉ አድርገው በመግለጽ ለራሳቸው psychological crutch ፈጥረው በሱ ላይ ተረማምደው አሁን ቀጥለን እንዴት አድርገን ወያኔን እናጠፋለን፣ ሸኔን እናጠፋለን የሚል ሰነድ ዛሬ ላይ የተለቀቀ አለ። Now ከዚህ አንጻር የእስረኞቹ መፈታት ለኦሮሞ ሕዝብ ስነ ልቡና በጣም ትልቅ ድል ነው። ለመሪዎቹ የጽናታቸው ምልክት ነው፣ ትሩፋት ነው። ለህዝቡ resilience ነው። የኦሮሞ ብሔርተኝነት ብትዘምትበትም፣ ብሔርተኞችን ብታስርም፣ ብትገድልም፣ ብዙ የፖለቲካ ሴራና አሻጥር ብታደርግም አይጠፋም፣ ኦሮሚያም አትፈርስም፣ ኦሮሞነትም አይሄድም፣ የትም አይሄድም የሚለውን message ስለሚያስተላልፍ በዚህ ምክንያት psychologically በስነ ልቦና የተጎዳው ህዝብ፣ ለአንድ አመት ተኩል ሲያዘን የነበረው ህዝብ ደስ ብሎት በደስታ ተፈንቅሎ ወጥቶ ቢደሰት የሚገርም አይደለም፣ legitimate ነው። ግን ይሄ ደስታ ሙሉ አይደለም። አንደኛ ሁሉም የፖለቲካ እስረኞች አልተፈቱም። አሁንም አፈናውና ማሳደዱ እንደቀጠለ ነው። በአስርት ሺዎች የሚቆጠሩ በተለያዩ ማጎሪያ ካምፖች ውስጥ ከኦሮሞም ከትግራይም ከተለያዩ ብሔርተኛ ብለው ከሚያስቧቸው ከሲዳማ፣ ከወላይታ አመራሮች፣ የኤጄቶ መሪዎች እነ ፕሮፌሰር ተሰማ ለምሳሌ በእስር ቤት ይማቅቃሉ። ስለዚህ እንደ ኦሮሞ ካየኸው የኦሮሞ የፖለቲካ እስር መሪዎች አብዛኛዎቹ አሁንም በእስር ቤት አሉ። የኦሮሞ የፖለቲካ ድርጅቶች አሁንም ቢሮዎቻቸው እንደተዘጉ ምንም አይነት የፖለቲካ እንቅስቃሴ ማድረግ በማይችሉበት ቦታ ላይ ነው ያሉት። ስለዚህ ከዛ አንጻር አሁንም በኦሮሚያ ላይ ጦርነት እየተካሄደ ነው። አሁንም በኦሮሚያ ላይ ከተሞች ይቃጠላሉ፣ ሰዎች በድሮን ይሞታሉ፣ በመቶዎች በሺዎች ማለት ነው። ዛሬ ትናንት ጭምር ሰፋፊ ጦርነቶች በሰሜን ሸዋ፣ በምዕራብ አካባቢ፣ በወለጋ፣ በነሲቡ፣ በጊዳሚ፣ በእነዚህ አካባቢዎች ሰፋፊ ፍልሚያዎች ይካሄዳሉ። በደቡብ ኦሮሚያ እንደዚሁ የተለያዩ ክልሎችን ጭምር አሳትፎ የደቡብ ኦሮሚያን ህዝብ ለማሸበር ትልቅ ዝግጅት እየተደረገ እንደሆነ ይታወቃል። ከዚህ አንጻር ህዝባችን አሁንም በጦርነት ውስጥ ነው ያለው። ሰላማዊ ኑሮ የተናጋ ነው። የአስቸኳይ ጊዜ አዋጅ አለበት። የኮማንድ ፖስት አስተዳደር አለበት። ስለዚህ ደስታው ሙሉ አይደለም። ስቃዩ አልቆመም። የእፎይታ ጊዜም አልመጣም። ይሄ በሆነበት ሁኔታ ሰላማዊ ሀገራዊ መግባባት ውይይት የምታደርገው የት ነው? ከማን ጋር ነው? ሁለተኛ፣ ይሄ በሆነበት ሁኔታ የሚመጣ እርቅ ምን የሚባል እርቅ ነው? ከማን ጋር ነው የምትታረቀው? መሪዎች ናቸው የሚታረቁት? ህዝቦችን ማስታረቅ ነው የፈለግከው? እንዳለ በደም በዘር ማጥፋትና በደም መቃባት ውስጥ የገባ ማህበረሰብን እራሳቸው የእነሱ ሰነድ እንደሚለው እሴቶች፣ ማህበረሰባዊ እሴቶች ተሸርሽረው ህዝቦች የኃይል ተግባርን እንደ normal ተረድተው የሚንቀሳቀሱበት ቦታ ላይ ነው ያለ ነው ይላል የራሳቸው የብልጽግና ሰነድ። ከማንን ነው ከማን ጋር የምታስታርቀው? ይሄ ሳይሆን ሽንፈታቸውን በምን መንገድ በምን ስልት ሸፍነው በምን ስትራቴጂ ሸፍነው happy exit አለ አይደለ? ሽንፈቱን ተሸንፈዋል ተሸንፈናል ከማለት አሸንፈናል፣ ግን እንዴት አድርገን ጦርነት እናቁም፣ እንዴት አድርገን አገራዊ መግባባት በሚል አጀንዳ ሀሳብ እናስቀይር የሚል እንቅስቃሴ ነው። ያው የተለመደው የብልጣብልጥ እና የቀጣፊዎች ፖለቲካቸው አንዱ አካል ተደርጎ ብቻ ነው ሊወሰድ የሚገባው። ከዚህ አንጻር ሀገራዊ መግባባት ቀርቶ እነሱ መካከል በብልጽግና ፓርቲ መካከል መግባባት የለም። አሁን ዛሬ የወጣ ሰነድ የሚያሳየው የእያንዳንዱን ክልል የጸጥታና የፖለቲካ ስጋት ምንጮች ይተነትናል። የራሳቸው ሰነድ። በዛ ሰነድ ውስጥ የአማራ ክልል ይላል ዋና የጸጥታ ችግር መንስኤ ብሎ የሚመዝና የሚያነሳቸው ነገሮች የአማራ ክልል ፖለቲካ የድል ሽሚያ ፖለቲካ፣ የአማራ ክልል ፖለቲካ የይገባኛል ፖለቲካ፣ የአማራ ክልል ፖለቲካ የተከዳን ፖለቲካ ነው ይላል። So በሌላ አገላለጽ ምንድን ነው? ይሄ ደግሞ የአማራ ክልል መሪዎቹም ጭምር በክልል ውስጥ ያለ ፖለቲካ ይሄ ነው ብሎ ነው የሚተነትነው። የብልጽግና ሰነድ ነው። ደግሞ ምናያለን በየ social ማህበራዊ ድረገጾች የሚወጡ ንግግሮች፣ ተከዳን፣ ቁማር ተበላን ምናምን የሚሉ ንግግሮች አሉ። ስለዚህ even በአብይ አይን የድል ባለቤት እኔ ነኝ ያሸነፍኩት፣ እኔ ነኝ እኮ ትልቅ ስራ የሰራሁት፣ ስለዚህ ሹመትና እንትን ይገባኛል፣ ሙገሳ ይገባኛል የሚል አለ። ይገባኛል የሚል ፖለቲካ አለ፣ sense of entitlement። በሶስተኛ ደረጃ ደግሞ የተከዳን፣ ፌዴራል መንግስቱ ከዳን የሚል ስሜት። ምን ማለት ነው? ይሄ በራሳቸው በብልጽግና ውስጥ እንኳን መግባባት የለም ማለት ነው። ከሌሎች ፓርቲዎች ጋር አይደለም። ብልጽግናና ኢዜማ አይግባባም። ብልጽግናና አብን አይግባባም። ብልጽግናና እናት ፓርቲ ምንም። አሁን ግን ብልጽግና ውስጥ ራሱ አይግባቡም። እንኳንና አገሩን ለማግባባት ሀገራዊ መግባባት የሚሉትን ወሬ ሊያደርጉ እርስ በርሳቸው አሁን ደግሞ በጦር ሜዳ ስትሸነፍ ሁሌም እንደዚህ ነው። እርስ በርሳቸውም እንኳን የማይግባቡበት ቦታ ደርሰዋል። ስለዚህ እስረኞቹን የመፍታቱ ነገር የፖለቲካ base ኡ የአብይ የድጋፍ መሰረቱ ቦታውን እየቀየረ ነው ማለት ነው። እስካሁን ድረስ አማራ ክልል ነበር እርካቡ ለስልጣኑ መጽኛ፣ የጦርነቱም ስፖንሰሮች እነ ግፋ በለውም ያሉት ድጋፉም ያለው የአማራ ክልል ልሂቃን ላይ የተመሰረተ ነበር። አሁን ግን ያ እንደማያዋጣ፣ በጦር ሜዳ እንደተሸነፈ፣ ሲሸነፍ ደግሞ ጣት ቅሰራ ስለጀመረ አሁን ሌላ ቦታ shift ማድረግ አለበት። የት ነው ያ? ኦሮሚያ ይሆንና ኦሮሚያ ውስጥ ደግሞ ለመፍታት ያኮረፉ ኦህዴዶችን፣ የኦህዴድ ብልጽግናዎችን፣ የኦሮሚያ ብልጽግናዎችን ወደ ራሱ ለማቀፍ፣ ህዝቡም ዘንድ ትንሽ ትንሽ ማስተንፈሻ በማድረግ እርካቡን ወደ ኦሮሚያ የማሸጋገር ስራ ብቻ ነው እንጂ ለሰላምማ አንደኛ ጦርነት አልቆመም። በከባድ ሁኔታ ጦርነት እየተካሄደ ነው። እልቂት እየተካሄደ ነው። አፈና እየተካሄደ ነው። የአስቸኳይ ጊዜ አዋጅ አለ። የኮማንድ ፖስት አስተዳደር አለ። ሰላምና መረጋጋት የለም። የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል። የፖለቲካ ፓርቲዎች እንዳሁንም ችግር ውስጥ ናቸው ያሉት። የኦሮሞ ነጻነት ግንባር እና የኦሮሞ ነጻነት ሰራዊት ሽብርተኛ ተብሎ ነው ያለው። ትግራይ ሽብርተኛ ተብሎ የት ነው የሚያካትተው? ማንን ነው ወዴት የሚያካትተው? ከማን ጋር ነው የሚግባባው? ስለዚህ የሚባል ነገር የለም። ስለዚህ በመሰረቱ የሀገራዊ መግባባት ሳይሆን የብልጽግና መቆራቆስ የወለደው የእስረኞች
ግን እዚሁ ጋር ዶክተር እንድጨምርልኝ የምፈልገው በተለይ አሁን የፖለቲካውን ምህዳር ወይም ደግሞ የመወሰኛውን መቀመጫ ከአማራ ክልል ወደ ኦሮሚያ ክልል ለማምጣት ተፈልጎ ነው እንቅስቃሴዎች እየተደረጉ ነው ያሉት ብለኸኛል። አሁን ላይ ደግሞ ያለው የኦሮሚያ ብልጽግና ራሱ ስንመለከተው እርስ በርሳቸው በሁለትና ሶስት ቡድን ተከፋፍለው የመባላት ነገሮችም አሉ። ይህንንስ እንዴት ትመለከተዋለህ? አንድ ላይ
የቆየ ነው። የኦሮሚያ ብልጽግና አንድም ቀን እንደ አንድ ቤት ሆኖ አያውቅም። በተለይ you see, this is the whole point። የኦሮሚያ ብልጽግና የሚባለው የኦህዴድ ማለት ነው አይደለም? ኦህዴድ በአንድ ወቅት ከህዝብ ጋር የህዝቡ ተቃውሞ እንቅስቃሴ ገኖ በመጣ ጊዜ ስርዓቱን ለማዳን ሙሉ በሙሉ ተፍገምግሞ እንዳይወድቁ፣ ኢህአዴግ እንደ ኢህአዴግ እንዳይፈርሱ ለማድረግ ኦህዴድ ያደረገው gesture ምንድን ነው? የህዝቡ ጥያቄ እኮ ትክክል ነው። ስለዚህ አቋሙን ከህዝቡ ጋር ally አደረገ፣ align አደረገ ማለት ነው። አቋሙን ከህዝቡ ጋር align አድርጎ at least በንግግር ደረጃ እነ ለማ የህዝቡን ጥያቄ እኛም እንመልሳለን፣ ለመመለስ እንሞክራለን፣ ካልቻልን አብረን እንታገላለን፣ እንሞታለን የሚል ቃል ስለገቡ ከዛ የለውጡ ባለቤት ነገር ሆነው ራሳቸውን ወደ ላይ አወጡ ማለት ነው። ያ የለውጡ ባለቤት የሆነ ራሱን ከህዝቡ በወቅቱ ከነበረው የህዝብ ጥያቄ ጋር፣ የሀገር ባለቤትነት ጥያቄ፣ የልዩ ጥቅም በአዲስ አበባ ያለ ጥያቄ፣ የኦሮምኛ ቋንቋ የስራ ቋንቋ የመሆን ጥያቄ፣ የ master plan ኡን የማስቆም ጥያቄ፣ ከልማት ተጠቃሚ የመሆን በአዲስ አበባ ዙሪያ ባሉ በአዲስ አበባ ከተማ ውስጥ ምናምን የሚሉት ጥያቄዎች በወቅቱ የቄሮ ጥያቄ የነበሩት ማለት ነው።
ያለመፈናቀል ጥያቄ፣ የድንበር መከበር ጥያቄ፣ የህገወጥ ሰፈራ ይቁምልን ጥያቄ፣ እነዚህ በሙሉ በወቅቱ የነበረው ኦህዴድ በኢህአዴግ ውስጥ legitimate ጥያቄዎች ናቸው። እነዚህን ጥያቄዎች መመለስ ይገባል ብለው ነው የለውጥ ቡድን ሆነው የወጡት። አሁን ልክ ከዚህ ጋር የነበረውን alliance አብይ አህመድ ሲሾም automatically ይሄንን ከህዝብ ከኦሮሞ ህዝብ ጋር ally ያደረገው ኦህዴድ ቀየረው። Alliance ኡን ከኦሮሞ ህዝብ ከኦሮሚያ ክልል ውጪ ፍለጋ ሄደ። ወዲያው አማራ ምናምን የሚለው ተጀመረ። ከዛ ቀጥሎ ሌላ ነገር ነው የሆነው። ኦህዴድ የኦሮሞ ብሔርተኛ ፖለቲካ መሆኑን አቆመ። በዛ ወቅት የኦሮሞ ብሔርተኝነትንም ይዘው ከኦሮሞ ህዝብ ጋር አቋሙን align ለማድረግ ለማስተካከል የሞከረው ቡድን አብይ እነ ለማን ሲያራግፍ፣ እነ ጠይባን ሲያራግፍ፣ እነ ኮሚሽነር ወርቅነህን ሲልክ ወደ ውጭ ሀገር፣ እነ አባዱላን ወደ ጎን ሲጥል ምናምን እንዲህ እያራገፈ ሲሄድ አብይ ሚልኬሳን ሲገፋ፣ እነዛ በአዲስ አበባ ዙሪያ ያሉ ከንቲባዎችን ሲገፋ በነፍጠኞች ግፊት እንደዚህ ሲያደርግ ብዙ ኦህዴዶች ግራ ተጋቡ። አንዳንዱ ያለውን አንዳንዱን በወንጀል እያስፈራራ፣ በተፈበረከ ወንጀል እያስፈራራ፣ አንዳንዱን በስልጣን እያማለለ፣ ሌላውን በጥቅም እየገዛ አንድ ላይ አቆመው እንጂ ምንም ምንም አንድ ድምፅ አይደሉም። ከዛ በኋላ ግራ የገባቸው ድሮም ተላላኪ ነበሩ፣ አሁንም ተላላኪነቱን ቀጠሉ ማለት ነው። አሁን የድሮ እንላላክለታለን የሚለውን ጌታ ሳይሆን ሌላ ጌታ ሾሙ ማለት ነው ለራሳቸው። እና ጎበዝ ጎበዙ በጣም ለአብይ ወግኖ ስልጣን ለማትረፍ የሚፈልገው ሽመልስ አይነቱ ያው ሞከረ። ትንሽ ከሱም ጋር በፍጥነት መሄድ ያልቻለው ወይም ባላንጣ ይሆናል የተባለው እንደነ ከንቲባ ታከለ ኡማ አይነቱ ደግሞ ወደ ዳር ተገፋ። እነ ብርሃኑ ጸጋዬ እነ ታዬ ምናምን ወደ ላይ ወጡ። ተሳዳቢው ምናምን የጎበና መንገድ ነው የሚያዋጣው ምናምን የሚሉቱ እነዚህ ከፍ ከፍ እያሉ መጡ። አሁን ደግሞ ሲሸነፉ እነዚህ አሳሳሪ ከመጋረጃ ጀርባ መስካሪ የነበሩ በነጀዋር ላይ ማለት ነው። እነዚህኞቹ አሁን ይጎዳሉ በጣም እና እነዚህ ወደ ዳር ተተዉ ማለት ነው። ሌሎች ይመጣሉ። ስለዚህ በዚህ ምክንያት በተለያየ ጊዜ በተለያየ phase አብይ ያራገፈው፣ የገፋው፣ ያራቀው፣ ያቀረበው፣ እንደገና ያራቀው የኦሮሚያ ብልጽግና ቡድኖች አሉ። እነዚህ በተለያየ ጊዜ ተከፋፍለዋል። ሌላም ነገር አለው። በአካባቢ የሚገፋፉት ነገር አላቸው። ማን ነው የበለጠ ታማኝ ምናምን። ሌላ በሙያ የሚገፋፉ አሉ። ጸጋዬና አዳነች አቤቤ ነው አንድ ህግ፣ ሁለቱም በአንድ ወቅት ጠቅላይ አቃቤ ህግ ነበሩ። ጠቅላይ አቃቤ ህግ መሆን ማለት አንደኛው የፖለቲካው ብትር ይሆናል ማለት ነው። አብይ ብርሃኑ ጸጋዬን ይዞ እነ እንትናን አባርራለሁ ይላል። ከንቲባ ታከለን አሁን ላስረው ነው ላባረው ነው ምናምን ይለዋል። ከዛ ደግሞ አዳነችን ይይዝና ራሱ ብርሃኑ ጸጋዬ እኮ ብዙ ሙስና አለበት እሱን እበለዋለሁ ይላል። ብርሃኑ ጸጋዬ ደግሞ ይሄ አለሙ ስሜ እንደዚህ ነው። እንደዚህ አይነት የመጠላለፍ ነገር አለ። ከዚህ ጀርባ ደግሞ የተወለዱበት አካባቢ የመጡበት እንደዚህ እነዚህ ነገሮች ይዘው የሚገፉት ነገር አላቸው። ድሮም ቢሆን coherent force አይደለም። በተለይ ለማ ከሄደ ጊዜ ጀምሮ እነ ጠይባ ከወጡ ጊዜ ጀምሮ ኦህዴድ በብትርና በ coercion አስራለሁ፣ ያው በሙስና ነው ማስገባ የሚባል አለ። ለኦነግ ትሰልላለህ በመባል የሚያስፈራሩት አለ። ደግሞ በስልጣን የሚያማልሉት አለ። የእናንተ ነው ጊዜው የሚላቸው ደግሞ የአካባቢ አሁን የቱለማ ልጆች ምናምን አሉ። 70% ራሱ ነው ያለው። 70% እኮ የአንድ አካባቢ ልጆች ሆናችሁ የአምቦና የምናምን ልጆች ሆናችሁ የኦሮሚያ ባለስልጣን ይላቸዋል። ስለዚህ እንደዚህ በጣም የተጨናነቀ space ነው ያ ቦታ። ከዚህ የተነሳ አሁን ሽንፈት ሲመጣ በፊት በጣም ለአብይ ታማኝ የነበሩት ወደ ጎን ይገፋሉ ማለት ነው። እነ ጀዋር መገደል አለባቸው፣ መታሰር አለባቸው፣ እነዚህ ከተለቀቁማ በቃ አለቀ ምናምን የሚሉቱ ማለት ነው። እነሱኞቹ አሁን ገፋ ማለት እኛ እንሰማም ማለት ነው አይነት ነገር ይኖራል። ስለዚህ አንዳንዱ ራሱን ለማትረፍ፣ አንዳንዱ የጀመረውን የንግድ ፕሮጀክት ለማትረፍ፣ ሌላኛው ላለመጎዳት፣ በሚፈቱት ሰዎችም ላለመጠቃት፣ በኦሮሞ ህዝብም ላለመጠቃት፣ እንደገና ደግሞ በአብይም በነፍጠኞቹም ላለመጠቃት በቃ ብዙ ትርምስ አለ። ይሄ ስላለ ነው ብዙ የውስጥ ችግር ያለው። በዋናነት ግን ምንድን ነው፣ አሁን ለምሳሌ TDF ደብረ ብርሃን ደርሶ ነበር ምናምን የተባለ ጊዜ እኮ ፓስፖርታቸውን ያዘጋጁ በጣም ብዙ ሰዎች ነበሩ። ከኤታ ማጆር ሹም ጀምሮ፣ ከኤታ ማጆር ሹሙ ጀምሮ ዛሬ ፊልድ ማርሻል ምናምን የሚባለው ሰው ማለት ነው። ፓስፖርት አዘጋጅተው ቁጭ ብለው ነበር። አምልጠው ነበር እኮ ብዙዎቹ። ያኔ ነው የጀመሩት። ኧረ በሰላማዊ መንገድ ነገር ብንፈልግ ምናምን ያሉት። ምክንያቱም ብዙ የጀመሯቸው ፕሮጀክቶች፣ የቢዝነስ ስራዎች አሉ እና እንደዛ አይነት ስለነበሩ አሁን በውስጣቸው ልክ ሽንፈት ሲመጣ የበለጠ ጣት መቀሳሰርና መወነጃጀል ይመጣል። ፓስፖርታቸውን በሙሉ እኮ ይዞ አንድ ጊዜ እንዳይንቀሳቀሱ አድርጎ ነበር አብይ። በሙሉ በሙሉ ፓስፖርታቸውን አስቀምጡ ተብለው ነበር ሚኒስትሮቹ። እዚህ ድረስ ተደርሶ ነበር ተፈርቶ ማለት ነው። ስለዚህ አሁን ደግሞ የአማራ ክልል ለይቶለታል። አሁን ከአብይ ጋር ለመዋጋት እየተዘጋጁ ነው። እሱም የፖለቲካ ሴራ ይዞ አሁን ሰነድ አዘጋጅቶ ክልሉን ገምግሞ እንደዚህ አይነት ሶስት ጠላት ነው፣ ሶስት ነው የጸጥታ የደህንነት ስጋታችን፣ የይገባኛል ጥያቄ ያለው፣ የባለድል ነኝ የድል ሽሚያ ፖለቲካ ያለው፣ እንደዚሁ ደግሞ የተከዳው የሚል ፖለቲካ ያለው ይላቸዋል። እዛ ያለው ሌላ አይነት ፖለቲካ ነው። ኦሮሚያ ውስጥ ደግሞ ሲመጣ ብዙ ነገር ነው ያለው። እኛም ተከዳን የሚሉ አሉ። እኛ ስንት ነገር አድርገን እነ ጀዋርን አሳስረን እነ እንትናን አድርገን ሸኔ ዘምተን እንደዚህ ያደረግን ሰዎች አሁን እርቅ ሲባል ይደነግጣሉ። የሚደነግጡት አብይ እኛን አልሰማንም ብቻ አይደለም፣ እነዚህ የተፈቱት ኃይሎች እና ከነሱ ጀርባ ያለ ህዝብ ይበላናል የሚል ፍርሃት አላቸው። በእነሱ አንድ በአንድ በኩል አሉ እነ ታዬ ምናምን ማለት ነው። ለረጅም ጊዜ በጣም ብዙ ሲጮሁ የነበሩ already መገፋት የጀመሩት ማለት ነው። የእነሱ group አለ፣ ሌላው አይነት አለ። እነ ሽመልስ ሁሌም በጥንቃቄ ነው የሚንቀሳቀሱት። ያው ያ ኔትወርክ አሁን ይበጣበጣል ማለት ነው። ስለዚህ በሆነ መንገድ አብይ አሸንፈናል ብሎ እነሱን አረጋግቶ ሰላም ነው ሁሉም ነገር ማስባል ስላለበት፣ ለዛ ደግሞ ህዝብ የሚዘፍንባቸው፣ በየቀኑ የሚጮህባቸው ስለነታሰሩት ሰዎች፣ በጫካ ስላሉት ሰዎች፣ ስለሚያልቁት ልጆች፣ ስለ ሃጫሉ ሁንዴሳ ምናምን ስለሆነ ሁል ጊዜ ይሄንን ለማስተንፈች እነሱን ትንሽ እንዲረጋጉ ለማድረግ፣ ፓስፖርታቸውንም መሬት እንዲያስቀምጡ ለማድረግ ማለት ነው፣ ለማድረግ ይሄን አይነት እርምጃ ወሰደ። ግን አሁንም አሁን final offensive በወቦም በኦሮሞ ነጻነት ጦርም በትግራይ መከላከያ ሰራዊትም ሲጀመር እነሱም የበለጠ ነው እጅ መጠቋቆም የሚጀምሩት። ስለዚህ እሱም ትቷቸው ስለሚሄድ እሱ ይሄዳል፣ እኛ በቃ ምናምን ነበረ እኮ ሲሉ የነበሩት ከአንድ ወር በፊት። ወደዛ መሄዳቸው አይገርምም። So ባጭሩ ምን ለማለት ብዬ ነው፣ ይሄ ስለ አገራዊ እርቅ አገራዊ መግባባት የሚፈጥር ውይይት የሚፈጥር ሳይሆን actually እርስ በርስም የሚጣሉበት moment ነው። ለዛ ነው ግድ አይሰጣቸውም። አሁን ማን ይሳተፋል ምን አይሳተፍ ምንም ነገር ስለሱ ፕላን የላቸውም። አካታችነት ምናምን ይላሉ። ይሄ የህግ ስርዓቱ ማለት ፍቺውን እነሱን የመፈታታቸውን የህግ ልባስ ለማሰጠት ሲል ጌዲዮን ያመጣት ቃል ነች እቺ። Okay፣ አገራዊ መግባባት ሂደቱ አካታችነት እንዲኖረው በህዝቡ ውስጥ በልሂቃን መካከል ያለው አለመግባባት ህዝባዊ መልክ እየያዘ ስለመጣ፣ አንድ እነዚህ ሰዎች ተከታዮቻቸው ብዙ ስለሆኑ እስክንድር፣ ጀዋር ምናምን ይላል። አዛውንቱን የህወሓት ሰዎች ደግሞ ጡረተኞቹን እነሱ በጤናና በእድሜ ምክንያት ስለተጎዱ ርህራሄና ሰብአዊነት ያስገደደው ውሳኔ ነው ይላል። So basically ከፈቷቸው በኋላ ነው፣ ሰኞ ነው ያ process ያደረግ። ከፈቷቸው በኋላ የህግ ሽፋን መስጠት ስላለባቸው ህግ ክስ ማቋረጥ ነው ያቋረጥ ነው በዚህ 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 ምክንያት ነው እንጂ አሁን ባለው ሁኔታ የጦርነት ሰዓት ውስጥ ነው ያለነው። ቅድሚያ መሆን ያለበት ጦርነቱን ማቆም ነው። ቅድሚያ መሆን ያለበት ሽብርተኛ ብለህ የወሰንካቸውን ሰዎች ከሽብርተኛነት ዓለምም እንደጠየቃቸው ማውጣት ነው። ቅድሚያ መሆን ያለበት የሰብአዊ እርዳታ ለሚያስፈልጋቸው ሰዎች ሰብአዊ እርዳታ ማድረስ ነው። ከበባ የምታደርግባቸውን ሰዎች ከከበባ መልቀቅ ነው። ያሰርካቸውን በማጎሪያ ያከማቻቸውን መፍታት ነው። ከዛ በኋላ ሁሉንም የፖለቲካ እስረኛ ከፈታ በኋላ፣ ሁሉንም ከፈታ በኋላ አካታችነት ያለው የሀገራዊ ውይይት መድረክ ታደርጋለህ። ለዚያውም አሁን እነሱ አጀንዳቸው አንቀጽ 39ን መሻር፣ የፌዴራል አወቃቀሩን መሻር፣ የክልሎቹን ቁጥር ከፍ ማድረግ፣ ኦሮሚያን ማፍረስ እና የብሔር ፖለቲካ ማጥፋት ምናምን፣ ብሔራዊ ቋንቋ፣ ብሔራዊ አርማ፣ ብሔራዊ መዝሙር፣ ብሔራዊ ምናምን እንደገና እንድንጽፍ እናድርግ ምናምን ነው በመሰረቱ እያሉ ያሉት። ይሄ ደግሞ የትኛውን ቡድን እንደሚያስደስት ይሄ አሁን ዛሬ የአማራ ክልል ልሂቃንን እንኳን አያስደስትም አሁን የሚያወሩት ነገር እና ሊወያዩበት ያለው ነገር። So በመሰረቱ እነሱ ራሳቸው በአንድ ድምፅ አይሄዱም ወደዛ ውይይት ለማለት ነው።
አመሰግናለሁ ዶክተር፣ በጥሩ ሁኔታ ገልጸዋል። መጨረሻ አካባቢ ግን ትንሽ አንድ የነካህልኝ ሀሳቦች ነበሩ። እሷን በስፋት እንድታነሳልኝ ፈልጋለሁ። ይሄ እንደ ቅድመ ሁኔታ ያስቀመጥካቸው አንዳንድ ነገሮች አሉ፣ ነካክታቸዋል እና እሷን እስቲ ይሄ የሀገራዊ መግባባቱ እንዲሁም ደግሞ ወይም ደግሞ የእርስ በርስ ድርድሩ የሚባለው ጉዳይ ላይ የሚካሄድ ከሆነና እንቅስቃሴው እየገፋ የሚመጣ ከሆነ ነው እንግዲህ በእንትን ውስጥ ይቀመጥልኝ፣ በኦሮሚያ ደረጃ ሊቀመጡ የሚገባቸው ቅድመ ሁኔታዎች ምንድን ናቸው? ምክንያቱም ወደዛ ድርድርና ሀገራዊ መግባባት ከመገባቱ በፊት መደረግ ያለባቸው ቅድመ ሁኔታዎች ምን ሊሆኑ ይችላሉ? እነሱ ላይ በስፋት ትንሽ ሀሳብ እንድሰጥልኝ እና ከዚሁ ጋር አያይዘህ ሌላኛው ቅድም ስትነካካው የነበረው ከፖለቲካው አሁን ገና ከፖለቲካ እስረኞቹ ከመፈታታቸው ጀምሮ የአማራ ክልል ፖለቲከኞች እየሰጧቸው ያሉ comment ኦች፣ እየተናገሯቸው ያሉ ንግግሮችን ስንመለከት የጥላቻ ንግግሮች ተከተና ቀደም ሶስት አንተ ያስቀመጥካቸው ሀሳቦችን እያነሱ እያውለበለቡ ይገኛሉ። እውነት ብልጽግና ወይም የአብይ ስራ የአብይ group ኦች ወደዚህ ድርድርና ሀገራዊ መግባባት የሚመጡ ከሆነ፣ የአማራ ክልል ፖለቲከኞች በግልጽ በአብይ ላይ ጦርነት የሚከፍቱ ከሆነ ይሄን ነገሮችስ እንዴት ትመለከተዋለህ?
የድርድር ቅድመ ሁኔታ እንግዲህ እንደሚታወቀው ቀደም ሲል የኦሮሞ ነጻነት ጦር ከአጋሮቹ ጋር የ United Front ካሉ ሌሎች ዘጠኝ ስምንት ቡድኖች ጋር ከትግራይ መከላከያ ሰራዊት ጋር ባለው መግባባትም ጭምር ማንኛውም ድርድር መካሄድ ካለበት አንደኛ ሁሉንም ባለድርሻ አካል ያሳተፈ መሆን አለበት። ያለመሆን ግን እንዲደረግ ግን በመጀመሪያ ደረጃ ጦርነቱን ማቆም አለበት መንግስት። ማለትም በሰራዊት እያደረገ ያለውን ጦርነት ማቆም አለበት። በድሮን እያደረገ ያለውን ጥቃት ማቆም አለበት። ሰላማዊ ህዝብን በወሎ፣ በወለጋ፣ በተለያዩ አካባቢዎች፣ በሰሜን ሸዋ በስፋት እንዲሁም of course በትግራይ እያደረሰ ሰላማዊ ህዝብ ላይ ትምህርት ቤቶች፣ የመሰረተ ልማት አውታሮችን፣ የማሳዎችን፣ የገጠር ከተሞችን በአንድ አካባቢ በአንድ ወረዳ 600 ቤቶችን፣ 200 ቤቶችን በተለይ በወሎ እያወደመ ይውላል የነሱ ድሮን፣ የቱርክ በተለይ አሁን አሁን ደግሞ የኢራን ድሮኖች። እና እነዚህ ነገሮች መቆም አለባቸው። የመጀመሪያው ጦርነቱን ማስቆም ነው። የመጀመሪያው ጦርነት እያካሄድክ የሰላም የሀገራዊ መግባባት ምናምን የሚባል ነገር የለም። ወያኔን አጠፋለሁ፣ ሸኔን አጠፋለሁ እያልክ ሌሎቹን ብትጠራ የምትጠራው ያው ኢዜማን ምናምን ነው። እሱንም ገምግመህ አንዱን ለመምታት ምናምን እዛው ተነጋግረህ ሀሳብ ለሀሳብ ለመተዋወቅና okay እነዚህ አይደግፉኝም ስለዚህ ለማለት ነው እንጂ ለማንከላፈት ነው እንጂ ምንም ለራሳቸውም ቢሆን አንድም ነገር ለመፈየድ መግባባት ለመፍጠርም አይደለም። ስብሰባ በነገራችን ላይ በዛ እንደዚህ አይነት ፋሽስታዊ እንትን ውስጥ ስብሰባ አቋምህን ለማስለየትና በዛ አቋም ምክንያት ለመምታት የሚደረግ ጥሪ ነው እንጂ ምንም አይነት ሰላምና መግባባት መፍጠሪያ ምናምን አይደለም። በዚህ በጭንቅ ጊዜ ማለት ነው። So በመሰረቱ ጦርነቱ መቆም አለበት። ቅድመ ሁኔታ አንደኛ ይሄ ነው። Drone attack ኡ መቆም አለበት። Okay፣ ይሄ ሰላማዊ ህዝብን የሚያሸብሩት ነገር መቆም አለበት። በኦሮሚያ በኩል ቀድሞም የኦሮሞ ነጻነት ጦር ሲለው የነበረው ነገር ነው። ሁለተኛ ሁሉንም እስረኞች መፍታት አለበት። ኦሮሚያ ይሄ ጦርነት የታወጀበት አመራሩን፣ የፖለቲካ ፓርቲዎቹን፣ የሚዲያ አካላቱን በሙሉ በማሰር፣ በመግደል፣ በማሳደድ ነው የተጀመረው። ስለዚህ የኦሮሞ የፖለቲካ እስረኞች ሙሉ በሙሉ ሳይፈቱ የሚደረግ ውይይትና ድርድር አይኖርም ምንም። ሶስተኛ ሰብአዊ እርዳታ ለተጎዳው ህዝብ ራሱ የኦሮሞ የኢትዮጵያ መከላከያ ሰራዊት እና የጸጥታ ኃይሎች በተደጋጋሚ ባደረሱት ችግር ምክንያት በቦረና በጉጂ ዞን አካባቢ የተፈበረከ ረሃብ አለ።
በድርቅ ምክንያት በባሌ፣ በአርሲ፣ በከረዩ እንደዚሁም በሰፊው እና በደቡብ ክልል ውስጥ እየደረሰ ያለ ረሃብ አለ። በትግራይ 7 ሚሊዮን ህዝብ ለእርዳታ አስፈላጊ እርዳታ ለአስፈላጊ ጉዳዮች እርዳታ ያስፈልገዋል። የዛሬ 3 ወር 400,000 ያህል ሰው በረሃብ የማለቅ አደጋ ይደርስበታል ተብሎ ደርሶበታል ተብሎ ይነገር ነበር በተባበሩ መንግስታት ድርጅት። ዛሬ ህፃናት ይሞታሉ። አሁን ባለው ሁኔታ በተለይ የመድኃኒትና የምግብ እጥረት የመጨረሻው ደረጃ ደርሷል። ዛሬ ስንነጋገር ለረጅም ጊዜ እስካሁን ድረስ ምንም ሰብአዊ እርዳታ ገብቶ አያውቅም። ስለዚህ በትግራይ ከበባው መቆም አለበት። በኦሮሚያ እና በሀገሪቱ አጠቃላይ የሰብአዊ እርዳታ በፍጥነት ለህዝብ እንዲደርስ ማድረግ አለበት። እርዳታ ይስጥ አይደለም የምንለው መንግስት። እርዳታ ለማድረግ የሚፈልጉ ዓለም አቀፍ ማህበረሰብ አካል የሆኑ ድርጅቶች አሉ። ሊደርስ የሚገባውን እርዳታ እንዲደርስ መንገድ መክፈት፣ ይሄ ሶስተኛው መስፈርት ነው፣ ቅድመ ሁኔታ ነው። አራተኛ አስቸኳይ ጊዜ አዋጅ አለ። በተለይ በኦሮሚያ ላይ አስቸኳይ ጊዜ አዋጅ እና የኮማንድ ፖስት አስተዳደር አለ። ስለዚህ አስቸኳይ ጊዜ አዋጁ መነሳት አለበት። የኮማንድ ፖስት አስተዳደር መነሳት አለበት። ይሄ ካልተነሳ እንዴት አድርገህ ነው የምትደራደረው፣ የምትነጋገረው? ጠቅላላ የሆነ ደህንነት ካልተሰማ ማን ነው ከማን ጋር ቁጭ ብሎ የሚደራደረው? የት ነው የምትነጋገረው? እዚህ የአስቸኳይ ጊዜ አዋጅና የኮማንድ ፖስት አስተዳደር የሚባለው ነገር ሙሉ በሙሉ መነሳት አለበት። በአምስተኛ ደረጃ የውጭ ሀገር ኃይሎች፣ የውጭ ሀገር የጸጥታ ኃይሎች፣ የኤርትራ የጸጥታና የደህንነት ኃይሎች በፈለጉት ቦታ የፈለጉትን የሚያደርጉት እነሱ ስለሆኑ እነዚህ በሙሉ ለቀው መውጣት አለባቸው። ምክንያቱም በሀገሪቱ ውስጥ የሚደረገውን የሰላም ሁኔታ የሚያዛቡት እነዚህ ስለሆኑ እነዚህ ሙሉ በሙሉ መውጣት አለባቸው። ይሄ በትግራይ መከላከያ ሰራዊት በኩል፣ በትግራይ ክልላዊ መንግስት በኩል፣ በኦሮሞ መከላከያ ሰራዊት በኩል፣ በ United Front በኩል የቀረበ ቅድመ ሁኔታ ነው። ከዚህ ባሻገር የአማራ ክልል ልዩ ኃይልና ፋኖ በኦሮሚያ ክልል፣ በቤንሻንጉል ጉሙዝ ክልል፣ በአብይ በሚያስተዳድረው ክልል ማለት ነው በቀጥታ ሁሉ ተንሰራፍቶ አለ። ድንበር ዘለል የሆነ እንቅስቃሴው በትግራይ አለ፣ ወልቃይትም ራያም፣ በኦሮሚያ አለ። በተደጋጋሚ ምስራቅ ወለጋ፣ ምዕራብ ወለጋ እየገባ ብዙ ወንጀሎችን የሚፈጽም ብቻ አይደለም፣ በአካባቢው ያሉ ነዋሪዎችን፣ አማርኛ ተናጋሪ ነዋሪዎችን እያሰለጠኑ ጎንደር ድረስ እየወሰዱ እያሰለጠኑ እያስታጠቁ በህዝብ ላይ የሚያሰማሩ አሉ። እነዚህ በሙሉ መውጣት አለባቸው። የኦሮሞ ነጻነት ጦር ይህን በተደጋጋሚ ያስቀምጧል። የሌላ ክልል ልዩ ኃይልና ሰራዊት በድንበራችን ውስጥ ገብቶ ህዝብን ማሸበር ማቆም አለበት። ይሄ እየሆነ የምትደራደረው ድርድር ሰላም የለም። ሰባተኛ የኢትዮጵያ መከላከያ ሰራዊት ህዝብ መሀል ነው ያለው። ላለፉት 3 ዓመታት በአጠቃላይ ምንታስታውስ ከሆነ ለመጨረሻዎቹ የኢህአዴግ ዘመን ከለውጡ በፊት ለ11 ወር የቆየ የአስቸኳይ ጊዜ አዋጅ ነበር። በዛ ጊዜ ሀገሪቱ ውስጥ በየቦታው ሰላም የሚያስጠብቀው ፖሊስ አልነበረም፣ መከላከያ ነበር። በዚያም ልዩ የሆነ ይሄ special commando የሚባለው መከላከያ ነበር። መከላከያ በዛን ወቅት even ልጆቹ የሚጠይቁት ነገር መከላከያ ወደ ካምፑ ይግባ ይባል ነበር። እሱ ይሆናል ተብሎ ሲጠበቅ ዛሬ ከዛን ጊዜ ጀምሮ መከላከያ በሁሉም ቦታ ላይ ሲንቀሳቀስ ነበር። አሁንም የኦሮሞ መከላከያ የኦሮሞ ነጻነት ጦር የሚጠይቀው ጥያቄ መከላከያው ያለው የተረፈው ማለት ነው ወደ ካምፑ ይመለስልን፣ ከሰላማዊ የዜጎች መኖሪያ አካባቢ ይውጣልን፣ በህገ መንግስቱ አግባብ ወደ ካምፑ ተመልሶ ማድረግ ያለበትን የውጭ ስራ የስራ ሀገርን የመከላከል ስራ ካለ ማለት ነው። አሁን እንግዲህ ተበታትኖ አዲስ እያሰለጠኑ የሚሞጅሩት እንጂ እንትን የሚሉት የለም። ከዛ መጨረሻ የሚነሳው ነፃ የፖለቲካ አየር መፈጠር አለበት። ውይይት ለማድረግ አሸባሪ ነህ፣ አንተን አጠፋሃለሁ፣ አንተን ሳላጠፋማ ሀገር ሰላም አትሆንም እያልክ ውይይት አታደርግም። ሀገራዊ መግባባት የሚባለው ሊፈጠር አይችልም። ስለዚህ ይሄ አሸባሪነት ብለው በፓርላማ የሚሰይሙትን ነገር ማስተካከል አለባቸው። የአሸባሪ ህግ ምናምን እያሉ ሰው የሚያተራምሱትን ነገር ማቆም አለባቸው። እነዚህን በማድረግ በአጠቃላይ የፖለቲካ ኃይሎች በሙሉ በነፃነት የመንቀሳቀስ፣ ህዝብን የማግኘት፣ ከህዝብ ጋር የመነጋገር፣ ቢሮዎቻቸውን የመክፈት መብት ሳይኖራቸው የሚደረግ ድርድር የለም። እነዚህ ዋና ዋናዎቹ እንደ መደራደሪያ ቅድመ ሁኔታዎች ተደርገው የሚቀመጡ ናቸው። በመጨረሻ በዛ ሀገር ውስጥ ብዙ አይነት ጥቃት ደርሷል።
ተፈጽሟል። በሰላም ላይ የሚፈጸም ወንጀል ተፈጽሟል። የጦር ወንጀል ተፈጽሟል። የዘር ማጽዳት ስራ ተሰርቷል። Ethnic profiling፣ የክህደት ስራ ተሰርቷል። በአገር ውስጥ ብቻ ሳይሆን በዓለም አቀፍ የጦር ፍርድ ቤት የሚያስጠይቁ ብዙ ወንጀሎች ተፈጽመዋል። የጅምላ ርሸናዎች፣ የባህል ሽማግሌዎችን ጭምር፣ የፖለቲካ ግድያዎች፣ የሴራ ግድያዎች፣ ብዙ አይነት ነገር ተፈጽሟል ላለፉት 3 ዓመታት። በተለይ ደግሞ አሁን ጦርነቱ በትግራይ የተጀመረው ጦርነት ከተጀመረ በኋላና በኦሮሚያ የተፈጸመው የተጀመረው ጦርነት ከተጀመረ ጀምሮ ለእነዚህ ሁሉ የነ ሃጫሉን ግድያ ጨምሮ፣ በአማራ ክልል የነበሩትን የግድያዎች የመሪዎች ግድያ ጨምሮ፣ የጀነራል ሰዓረን ግድያ ጨምሮ፣ እነዚህ በሙሉ በዚህ ስርዓት የተፈጸሙ ፋሽስታዊ በጣም ፍጹም ርህራሄ የሌላቸው ጭካኔ የተሞላባቸው ፖለቲካዊ ግድያዎች እና የጅምላ ግድያዎች፣ የዘር ማጥፋት እንቅስቃሴዎች፣ የጦር ወንጀሎች፣ እነዚህ በሙሉ በገለልተኛ አካል ሊመረመሩ ይገባል። የተባበሩት መንግስታት የ human rights የሰብአዊ መብት council ም ይሄንኑ አጽንቶ አስቀምጧል። ይሄንን ለማድረግ ዝግጁነቱን ማሳየት አለበት። የኢትዮጵያ መንግስት የ UN Human Rights Council ያንን መግለጫ ሲያወጣ ተቃውሟል። የተቃውሞ መግለጫ አውጥቷል። ስለዚህ ፍላጎት የለውም ማለት ነው በገለልተኛ አካል እንዲመረመር። ዛሬ እነሱ የብልጽግና ሰነድ በዝርዝር ምን ያወራል ስለ አማራ ክልል? በአጠቃላይ ያ ሰነድ በነገራችን ላይ የአማራ ክልል ፖለቲከኞችን አንድም ለማስፈራራት አንድም ለማባበል ይጽፋል። ምክንያቱም አብዛኛው ገጽ ከ11ዱ ገጽ ስለ አማራ ክልል እና ምንድነው የሚያወራው እዛ ላይ የሚናገረው ነገር አንዱ ስለ ችግሮች ሲያወራ በአማራ ክልል ወያኔ የፈጸማቸው የዘር ማጥፋት እንደዚህ የሴቶችን መድፈር፣ ህፃናትን መግደል ምናምን ይላል። ማይካድራስ፣ በአክሱምስ የተፈጸመው፣ በመስጊድ የተቃጠለው፣ ቤተክርስቲያን የተቃጠለው፣ ያ ሁሉ የዓለም ህዝብ ሁሉ በብዙ ማስረጃ የዘገበውና ያየውን ጥፋት ግን ምንም ነገር አይልም። ምንም አንድ ነገር አይልም። እና ይሄ የሚያሳየው ስለ እነዚህ ወንጀሎች እንዲመረመሩና ተጠያቂነት እንዲፈጸም አይፈልጉም ማለት ነው። በዚህ ሁኔታ ውስጥ የሚደረግ የሀገራዊ መግባባት ውይይት የሚባል የለም። ከሁሉ በላይ የአብይ አህመድ ቡድን የሀገራዊ መግባባት ስብሰባ ለመጥራት የሞራል ብቃትም የፖለቲካ ቅቡልነትም የህጋዊ መሰረትም የለውም። ለምን? ወንጀለኛ ነው። ሊመረመር የሚገባ ብዙ ክስ አለበት። ይህ መንግስት ዓለም ሁሉ ነው እያለ ያለው። ስለዚህ እሱ ገለልተኛ ሆኖ ሁሉንም አቅፎ ሁሉን ጠርቶ የሚያወያይ አይደለም። ወንጀለኛ ነው። ዋና protagonist ነው። ባለው ቀውስ ውስጥ የቀውሱ አካል ነው። የቀውሱ ፈጣሪ ነው። እና ለዚህ ነው በተለያዩ ድርጅቶች በተለያየ ጊዜ ሲያቀርቡ የነበረው ገለልተኛ የሆነ የዓለም አቀፍ ተቋማት የዓለም አቀፍ ማህበረሰብ አካል የ broker የሚያደርገው ድርድር ነው መኖር ያለበት። ገለልተኛ አካል ሶስተኛ ወገን ሊያደራድረን ይገባል ነው። ስለዚህ እነዚህ ነገሮች ናቸው ወደ አገራዊ መግባባት ወይም ደግሞ ወደ ሰላም እና እርቅ ሊወስዱ የሚችሉት።